ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤናን እመኝላችኋለሁ። ዛሬም በልዩ የሰንበት ቁርስ ተገናኝተናል። በእርግጠኝነት ትወዱታላችሁ ብዬ አስባለሁኝ። ቆንጆ የፍርፍርና የቂንጬ ቶርታ እንሰራለን። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like እንዲሁም comment፣ share ማድረግ አትርሱ። አዲስ ከሆናችሁም subscribe አድርጉ። የምታዩትን በጣም ልዩ የሆነ ቁርስ አሰራር ነው አብረን የምንሰራው ዛሬ። እንዳልኳችሁ የመጀመሪያችሁ ከሆነ subscribe አድርጉ። ቆንጆ ደረቅ የኬክ cookies ም አብረን እንሰራለን። በመጀመሪያ እንግዲህ ወደ ስራው ስንሄድ ኬካችንን oven ኣችን ውስጥ ማስገባት ስለሚኖርብን እሱን ነው የምናዘጋጀው። 3 እንቁላል፣ ስኳር እንዲሁም ብርቱካን ፍቅፋቂ አንድ ላይ እናዘጋጃለን። ለስራው እንዲያመቻችሁ እንደተለመደው comment መጀመሪያው ላይ አስቀምጣለሁኝ። እነሱን ካደባለቅን በኋላ ቫኒላ ጨምረን አንድ ላይ እንመተዋለን ማለት ነው። በጣም ቀላል ነው፣ ግን ደግሞ ቆንጆ ቁርስ ነው ለቤተሰቦቻችን የምናዘጋጀው። Light olive oil ወይም ምንም አይነት ቃና የሌለው ዘይት ነው የተጠቀምኩት። እሱን ብትጠቀሙ ጥሩ ነው። በኋላ ላይ ኬካችሁ ላይ ቃናው እንዳያስታውቅባችሁ ማለት ነው። አንዳንድ ሰው እንደዛ ብላችሁ ስለምጠይቁኝ ነው፣ ቃናው አስታወቀብኝ ምናምን ብላችሁ ስለምጠይቁኝ እንደዚህ ምንም ቃና የሌላቸውና light የሆኑ ዘይቶችን መጠቀሙ ቆንጆ ነው። Baking powder ነው ቀጥዬ የጨመርኩት። እንዳያችሁት ያው ከፍ የሚያደርግልን baking powder ኣችን ነው። ዱቄታችንን እንጨምራለን። ሁሉንም መጠኖቻቸውን በጽሁፍ ባስቀምጥላችሁ ይሻላል ብዬ ነው። ቀጥዬ እዚህ ጋር cocoa powder ነው የጨመርኩት። 2 የሾርባ ማንኪያ cocoa powder እንጨምራለን። ለዚህ የዱቄት መጠን ይበቃዋል ብዬ አስባለሁኝ። ከዚህ በፊት cocoa powder ኡን ሳልጨምር የሰራሁትን በጣም ብዙ ሰዎች ወዳችሁታል። ይሄ ደግሞ ቆንጆ የቸኮሌት ጣዕም አለው። Cocoa powder ኡን ጨምረን ትንሽ ካደባለቅነው በኋላ ዘቢብ ካላችሁ ዘቢብ፣ ከፈለጋችሁ ኦቾሎኒ፣ almond፣ የምትፈልጉትን cashew የምትፈልጉትን እዚህ ጋር መጨመር ትችላላችሁ። እኔ የዘቢብ ነው የተጠቀምኩት ማለት ነው። ከዛ ያው በማማሰያም ይሁን በምንም ስለማይመች በንጹህ እጅ እንደዚህ ትንሽ ቦካ ቦካ እናደርገውና ዘይት እጃችን ላይ ቀብተን ማዘጋጀት ነው እንግዲህ oven ኣችን ውስጥ ለመክተት። አሁን እዚህ ጋር oven ኤ 350 ዲግሪ ላይ በርቷል። ለመስራት እንዲያመቸኝ ሁለት ቦታ ከፍየዋለሁኝ። እናንተ ከፈለጋችሁ አንድ ላይም አንዱ ሙሉ ወጡን መስራት ይቻላል። ግን ለስራው እንዲያመቸን እንደዚህ ለሁለት ብንከፍለው ቆንጆ ነው ብዬ ስላሰብኩ እንደዛ ነው ያደረኩት። በኋላ ላይ ስለምንቆራርጣቸው ሁለት መሆኑ ጥሩ ነው። እጃችሁ ላይ ዘይት አድርጋችሁ በቃ እንደዚህ ማስተካከል ነው። ያኛውን ከዚህ በፊት የሰራሁትን የሰራችሁ ሰዎች የሚለየው ነገር ያው cocoa powder ጨምረን የቸኮሌት ጣዕም ስለሰጠነው ነው። ያው እንደምታዩት ሁለቱንም አዘጋጅቼዋለሁ። ከ30 ደቂቃ በኋላ ነው እንግዲህ አሁን የምታዩት ትንሽ ቀዝቀዝ ካደረግነው በኋላ ያው እንዳያቃጥለን ለመቆራረጥ ትንሽ ከቀዘቀዘልን በኋላ እንደዚህ በቢላችን ጎንዮሽ እያደረግን እንደዚህ መቆራረጥ ነው። ምንም የሚከብድ የለውም እንደምታዩት። መልሰን ግን oven ውስጥ እናስገባዋለን። ቢያንስ ለ10 ደቂቃ እያገላበጥን አምስት አምስት ደቂቃ በየእንትኑ በኩል፣ በአንዱ በኩል 5 ደቂቃ፣ በአንዱ በኩል 5 ደቂቃ በዛው በ350 ዲግሪ ሙቀት ውስጥ መልሰን እንከተዋለን። እሱን እዛ ከተን እንግዲህ ቆንጆ ቂንጬ እንሰራለን ብያችኋለሁ። በስጋ ቆንጆ ልክ እንደ ክትፎ ወይ ዱለት እንደምንሰራው በጣም ቆንጆ የቂንጬ አሰራር እንሰራለን። ለቶርታችን ውሃ ጥጃለሁኝ። ቂንጫችንን በደንብ ለቅመን ማጠብ ይኖርብናል። በደንብ መታጠብ አለበት። ያው ቂንጬ እንደምታውቁት ውሃችን እየፈላ እንግዲህ ቂንጫችን እነዚህ እናዘጋጃለን። የትኛውንም አይነት ቂንጬ መጠቀም እንችላለን፣ የምንወደውን እንደ ምርጫችን። ግን ያው በደንብ መታጠብ አለበት። እኔ ሳጥበው የወጣውን ቆሻሻ ቪዲዮ ላይ አላረኩትም እንጂ በጣም ብዙ እንትን የሚወጣውና ውሃችን ሲፈላ ዘይትና ጨው እናደርግበታለን። ያው ቂንጬ ከመጨመራችን በፊት ውሃችን በደንብ መፍላት ይኖርበታል። ያው ቡክት እንዳይልብን ያልፈላ ከሆነ ማለት ነው ውሃችን። ከዛ ቂንጫችንን እንጨምራለን። መጠኑን እንደምትፈልጉት ግን ውሃው ከቂንጬው ትንሽ ወደ ላይ ከፍ ያለ መሆን ይገባዋል ብዬ አስባለሁ። በደንብ እንዲያበስልልን ቢያንስ አንድ 10 ደቂቃ ከበሰለ በኋላ ቀስ ባለ እሳት አድርጌው እንዳያችሁት ፍርፍር ያለ ቂንጬ አግኝተናል ማለት ነው።
እሱ እስከሚቀዘቅዝልን ታዲያ ቆንጆ የድርቆሽ ፍርፍር እንሰራለን። ያው ቂንጨው መቀዝቀዝ ስላለበት ነው እንግዲህ ወደ ቀጥታ ወደ ቂንጨው ስራ ያልሄድኩት። ትንሽ ዘይት ጋል አድርገን አንድ ራስ ቀይ ሽንኩርት ጠበስ ጠበስ አደርጋለሁ። ነጭ ሽንኩርት እጨምራለሁ። በዛ ያለ ነጭ ሽንኩርት ነው እኔ ፍርፍር ላይ የምወደው እንግዲህ። ስለዚህ እሱን እንጨምራለን። በርበሬ እንደ ፍላጎታችን እንጨምራለን። ከዛ በደንብ በርበሬያችን ማቃጠሉን እስከሚተው ድረስ በደንብ እንጠብሰዋለን። ቆንጆ የድርቆሽ ፍርፍር ለቂንጫችን ማባያ ነው የምንሰራው። የቲማቲም paste እሱን ተጠቀምኩኝ። ከፈለጋችሁ ድልሁንም መጠቀም ይቻላል። ያው እንደ ፍላጎታችን ነው ማለቴ ነው። ትንሽ በርበሬው በዛ ያለ ስለሆነ የቲማቲም paste ኡን በዛ አድርጌው በደንብ እሳት አስመታዋለሁ። ያው ማቃጠሉን እንትን እንዲልልን ማለት ነው። እንትናችን እየተጠበሰ፣ በርበሬያችን ቁሌታችን እየተጠበሰ ከጎኑ ከዚህ በፊት የሳምንት ምግብ ሳዘጋጅ እንዳሳየኋችሁ ቆንጆ shred የተደረገ ስጋ አዘጋጅቼ ነበረ። አይታችሁት ከሆነ፣ ካላያችሁትም ደግሞ link ኡን ማስቀመጥ እችላለሁ። ሁለት ሶስት ቪዲዮ ወደ ታች ብትወርዱ ታገኙታላችሁ። እሱ ላይ ያዘጋጀሁትን ስጋ በደንብ ከትፌ ያዘጋጃለሁ። በኋላ ለቂንጮ ስለምንጠቀመው ማለት ነው። እናንተ ይሄ ከሌላችሁ ያው የስጋ ጠብሶ ማዘጋጀት ነው። ምንም የሚከብድ ነገር የለውም። በቃ የተፈጨ ስጋ ወይም በጣም በደቃቁ የተከተፈ ስጋ ከትፈን ማዘጋጀት ነው ማለት ነው። ቲማቲም ሁለት ያህል መካከለኛ ቲማቲሞች ገርደፍ ገርደፍ አድርጌ ነው ያዘጋጀሁት። Baby spinach የሚባሉት እነሱን እጠቀማለሁ። ከፈለጋችሁ ቆስጣ መጠቀም ትችላላችሁ። ካልሆነም ይሄኛውን part መዝለል ትችላላችሁ ማለት ነው። ግን በጣም ቆንጆ ለመልኩም ለጤናም እንዲሁም ደግሞ ሲታይ ራሱ በእውነት በጣም ነው የሚያምረው። ብትጨምሩበት ጥሩ ነው። Baby spinach ምንም አይነት ጣዕም የለውም። ስለዚህ ጨምራችሁ ሞክሩ ትላለሁኝ። ከዛ ውሃ ትንሽ ጨምርበታለሁ። ያው ድርቆሽ ፍርፍር ስለሆነ ድርቅ ነው የሚለው፣ በስጎ ብቻ ለማፈርፈር አይመችም። ስለዚህ ትንሽ ውሃ፣ ብዙ አላደረኩም። ትንሽ ኮረሪማና ቂቤ ስለማልጠቀም ነው እንትን ያደረግኩት። ኮረሪማ፣ ቂቤ የምትጨምሩ ከሆነ ኮረሪማውን መተው እንችላለን። ጨውና ኮረሪማ ጨመርኩኝ ማለት ነው እኔ። ከዛ ድርቆሽ ነው እንግዲህ የምጠቀመው ብያችኋለሁ። ስለዚህ ድርቆሻችንን ትንሽ ፈጨት ፈጨት አድርገን ማዘጋጀት ነው ማለት ነው። ለተወሰነ ደቂቃ እንግዲህ ፍርፍራችን ውሃውን በደንብ ተክተክ እስከሚል ድረስ እሳት ላይ እናቆየውና እንዳልኳችሁ ድርቆሻችን ፈጨት ፈጨት ያደረግነውን እሱን እናዘጋጃለን። በ oven ቤታችን ውስጥ ድርቆሽ ማድረቅ እንችላለን። ከሀገር ቤትም ያው እንግዲህ ብዙ ጊዜ የተለመደ ነው ድርቆሽ ማምጣት ወይም ማስመጣት፣ እሱ እናደርጋለን። ያው እንደምታዩት ውሃው በጣም አላበዛሁትም። ድርቆሹ መካከለኛ ብዛት ያለው ስለተጠቀምኩኝ በጣም ውሃም ሲበዛበት ደስ አይልም። ድርቆሹ በራሱ የቆየ ነገር ስለሆነ የመምረር ባህሪ ስለሚኖረው በጣም ውሃም እኔ ብዙ እንደዛ አድርጌ አልጠቀምም። እንደዚህ አድርጌ እንግዲህ ሰርቼዋለሁኝ። እንደምታዩት ቅቤ የሚፈልግ ሰው አሁን ቅቤ ጨምሮ ቆንጆ አድርጎ መስራት ይቻላል። እኔ ያው ቂንጬው ላይ ስለምጨምር ነው ቅቤ ያልጨመርኩት። መልኩ ራሱ እንደምታዩት በጣም ነው የሚያምረው። ጣዕሙም ቀምሼዋለሁ፣ በጣም ቆንጆ ነው። ቂንጫችን ጋር ደግሞ እንዴት አድርገን አብረን እንደምንሰራ ደግሞ እሱንም እናያለን። መጥበሻ ላይ አንድ የሾርባ ማንኪያ አካባቢ ቅቤ አደርጋለሁኝ። በቅቤው ፋንታ እዚህ ጋር ዘይት መጠቀም እንችላለን፣ እንደ ፍላጎታችን ነው። ግን ቆንጆ የሚያደርግልን ብዬ የማስበው ቅቤ ስንጠቀም ነው፣ በእኔ ሀሳብ ማለት ነው። ትንሽ ቅቤያችን ከቀለጠ በኋላ ልክ እንዳልኳችሁ እንደ ዱለት ወይም እንደ ክትፎ በጣም የሚጣፍጥ ቆንጆ አሰራር ነው የምንሰራው። ቅቤው ቀልጧል። ቀይ ሽንኩርትና ነጭ ሽንኩርት ጨምራለሁ። ቪዲዮ ላይ ቀይ ሽንኩርቱ ነጭ ሽንኩርት ነው የሚመስለው ነቶ እና ሁለቱም ቀይ ሽንኩርትና ነጭ ሽንኩርት ናቸው አንድ የመሰሉት ማለት ነው። ከዛ በቂቤያችን ትንሽ ከጠበስነው በኋላ ትንሽ ሚጥሚጣ እናደርጋለን። ሚጥሚጣውን ያው እንግዲህ የማትፈልጉ ሰዎች መተው ይቻላል። ለልጆች የምትጠቀሙ ከሆነ ሚጥሚጣውን በማውጣት በስጋው ብቻ መስራት እንችላለን። ትንሽ ጠበስ ጠበስ እናደርገውና ቅድም የከተፍነውን ስጋችንን እንጨምራለን። ስጋው በጣም ቆንጆ አበሳሰል ነው የበሰለው። በጣም ልዩ ነው አበሳሰሉ። እንግዲህ ብታዩት ደስ ይለኛል። እንደዛ ብትሞክሩት ደስ ይለኛል። ስጋውን ግን እዚህ ጋር እንደኔ የበሰለ ከሌላችሁ የተከተፈ ወይም የተፈጨ እንዳልኳችሁ መጨመር እንችላለን።
ምንም ችግር የለውም። ያው እኔ ስለነበረኝና መጠቀም ስለፈለግኩ ነው። ቂንጬውን ጨመርኩኝ። እያያችሁት ያው ቂንጬውን ስለበዛ ያስተረፍኩት አለ። እያየን ከስጋችን ጋር እያመጣጠንን እንጨምራለን። ቃሪያ ጨመርኩበት። ስጋው እዚህ ጋር አሁን ስጋው ግዴታ አይደለም፣ ከሌለን ያው ቂንጬ እንደተለመደው እንዳለን መስራት እንችላለን። እኔ እንደ አማራጭ እንዲሆን ብዬ ነው። ስለዚህ እንደዛ አድርገን እንጠቀማለን። ጨውን መቀማመስ እንችላለን። እኔ ያው ስጋው መጀመሪያውኑ ስለነበረው ጨው ለዛ ነው ያልጨመርኩት። ያው እንትኑንም ቂንጬውንም እንዳያችሁት የራሱ ጨው ስለነበረው እንደዛ ነው ያደረግኩት ማለት ነው። ቆንጆ ቅርጽ የቶርታ ቅርጽ ለመስጠት የተጠቀምኩት እንግዲህ የኬክ መጋገሪያዬን ነው። እንዳያችሁት ዘይት ዙሪያውን በደንብ ከቀባሁት በኋላ ፍርፍሩንም ቂንጬውንም እንደዚህ በደንብ ጥቅጥቅ አድርገን እናዘጋጀዋለን። እንግዲህ አይን ነው የሚበላው አይደለም? ምግብ ስንበላ መጀመሪያ አይናችን ቆንጆ የሆነ ምግብ እንዲያገኝ እንደዚህ አድርገን ማዘጋጀት እንችላለን የሚለውን ለማሳየት ነው እንጂ ያው ይሄ step ምንም ግዴታ ምንም እንትን አይደለም፣ ምርጫ ነው። ግን ቤተሰቦቻችን ሲመገቡ በጣም ቆንጆ ሬስቶራንት ሳይሄዱ በቤታችን እንደዚህ ቆንጆ ቆንጆ ነገሮችን ባሉን ነገሮች አሳምረን ማቅረብ እንዴት እንደምንችል ለማካፈል ያህል ነው ማለት ነው። በየትኛውም አይነት መጋገሪያ ማድረግ እንችላለን። እነዚህ የተቆራጭ መጋገሪያዎች አራት ማዕዘኑን ክቡንም በመጠቀም ማድረግ እንችላለን። እኔ ይሄኛውን የመረጥኩት ያው ቆንጆ ክብ ቅርጽ እንዲሰጠው ነው። እንደዚህ በደንብ ጥቅጥቅ አድርጌዋለሁኝ። ወደ ውስጥ በደንብ መጠቅጠቅ አትርሱ፣ እንደዚህ ማድረግ የምትፈልጉ ከሆነ። ከዛ ሳህን እናደርጋለን። ቀስ አድርገን ግልብጥ ማድረግ ነው። ዘይትም ስላለው ራሱ ሽርትት አድርጎ ነው የሚያወርደው። የኔ ብዛቱ አነስተኛ ስለሆነ ነው እንግዲህ እንደዚህ አነስ ያለች ቶርታ ያገኘሁት። እናንተ ብዙ የምትጠቀም ከሆነ በላይ ከፍ ያለ ማድረግ ማግኘት እንችላለን። ቀጥዬ ቆንጆ smoothie እንግዲህ ከዚህ በፊት ይህንንም በ meal prep ያሳይቻችኋለሁ። ውሃና እርጎ ካደረግኩ በኋላ እዚህ ጋር ያዘጋጀሁት spinach፣ blackberry፣ blueberry እንዲሁም ሙዝ አለኝ። Chia seed ም አብሮት አለ። እሱን አንድ ላይ ፈጭቼ እንደ smoothie አዘጋጀዋለሁ ማለት ነው። እናንተም ቤት ውስጥ ያላችሁን strawberry፣ ሙዝም ያለንን apple ም ቢሆን ቆንጆ fresh juice በቤታችን እንደዚህ አድርገን ለቁርሳችን አማራጭ ማዘጋጀት እንችላለን የሚለውን ለማካፈል ያህል ነው። የምታዩትን ቆንጆ smoothie ሰርተናል። የኬክ cookies ኣችንም ደርሶልናል። እንዳልኳችሁ መልሰን ለ10 ደቂቃ በሁለቱም በኩል እናበስለውና እሱን እናዘጋጃለን። ቶርታችንም ደርሳለች። ለማሳመሪያ እኔ ቲማቲም ከላይ እነዚህ ትንሽ ቲማቲሞቹን የተጠቀምኩት። በእውነት መልኩ ራሱ ስታዩት ብሉኝ ብሉኝ ነው የሚለውና በጣም ቆንጆ ቁርስን ያዘጋጀ ነው ብዬ አስባለሁኝ። እንደምታዩት ልዩ ነበረ፣ በጣም ይጣፍጥ ነበረ። እናንተም እንደዚህ ለቤተሰቦቻችሁ ሰርታችሁ እንደምትሞክሩት ተስፋ አለኝ። የ smoothie ዎቹን የጨመርኳቸው ማየት የምትፈልጉ ከዚህ በፊት እንዳልኳችሁ link ኡን አስቀምጣለሁ። እዛኛው እንትን ላይ ቪዲዮ ላይ በደንብ አብራርቼ እንትን ብያለሁኝ። እንደወደዳችሁ ተስፋ አደርጋለሁ። መልካም ሰንበት እመኝላችኋለሁ። እነዚህን ስራዎች ከሞከራችኋቸውና ከወደዳችኋቸው ሜላት ቲዩብ ብላችሁ ኢንስታግራም ላይ ልትልኩልኝ ትችላላችሁ። እስካሁንም ስራዎቻችሁ እንደምትልኩልኝ በጣም በጣም አመሰግናለሁ። በያላችሁበት ሁላችሁም ሰላም ሁኑ። ከልቤ አመሰግናችኋለሁ።